ይህ ከአፋር ፖድካስት ስቱዲዮ ነው። ዛሬ ትንሽ አጠር ያለች መልእክት ለማስተላለፍ እፈልጋለሁ። ያው እንግዲህ ሰሞኑ ኢትዮጵያ ላይ አሁን ትንሽ ስጋት የፈጠረው ይሄ መሬት መንቀጥቀጥ አካባቢውን እያናወጠ ማህበረሰቡ ትንሽ በየአካባቢው ላይ ትንሽ ስጋት የሚይዛሉ። እነዚህ የተፈጥሮ አደጋ ደግሞ በእንትን ሳይሆን በጸሎትና በእንትን ነው በእርግጥ የሚመለሰው። እሱ እንዳለ ሆኖ ይሄ ከመሬት መንቀጥቀጡ የተነሳ ትንሽ የተሰሙትን ትንሽ ያገኘነውን መረጃ ወደ እናንተ ለማሰማት እፈልጋለሁ። እሱ ምንድነው? በመሬት መንቀጥቀጡ የተነሳ የተገኘው ውድ ማዕድን አለ። እሱ ምንድነው? ፖታሽየም የማዳበሪያ ማምረቻ ነው። እንደሚታወቀው የኢትዮጵያ መንግስት በአመት ለአርሶ አደሮችን ለገበሬ ለዚህ ለመሬት ለ40 ሚሊዮን ሄክታር የሚሆን መሬት ግዢ እያደረገች ማዳበሪያ ግዢ ከውጭ ወደ 100 ሚሊዮን በአመት ወጪ እያደረገች ስትገዛ እንደነበረ ይሄ ይታወቃል። እሱ ሆኖ ሳለ ደግሞ ይህ የፈነዳው የተገኘው ማዕድን በቮልካኖ የተገኘው ማዕድን የፖታሽየሙ ማዳበሪያ ማምረቻ ትልቅ ብስራትን ይዞልን መጥቷል። ያው ስጋቱም የተፈጥሮ አደጋም ስጋቱም እንዳለ ሆኖ ያው ብስራትም ደግሞ አለ። የአፋር ማህበረሰብ እዛ አካባቢው እሳተ ገሞራው የሚፈነዳበት area ላይ ያላችሁ ሰዎች ከአካባቢያቸው እንዲነሱ የፌዴራል የነዚህ የጥናትና የእንትኖች አሳውቋል። በእርግጥ እነዚህ ከአካባቢው ላይ ገለል ቢሉ የተመረጠ ነው። በተጨማሪ ይህ የቮልካኖ በእነዚህ የእሳተ ገሞራ ላይ የሚፈነጩት የተገኙት ማዕድናቶች ማዳበሪያ ማምረቻ ነው። በአመት 100 ሚሊዮን ወጪ ሲያወጣ የነበረ በዶላር ወደ ግዢ ሲያደርግ የነበረን ዛሬ እንግዲህ በቮልካኖ አማካኝነት ያ ነገር ብስራትን ይዞልን መጥቷል። እንደሚታወቀው አሁን ልክ እንደ ነዳጅና እንትን እንደተወደደው ለምሳሌ ግዢ እያደረግን ነው ከውጭ ሀገራቶች የምናመጣቸው እነዚህ ነገሮች ደግሞ አካባቢያችን ላይ ከተገኙ ምን ያክል ወጪ cost እንደምናደርግ ራሳችሁ ይኸው የምታውቁት ጉዳይ ነገር ነው። እንግዲህ 100 ሚሊዮን ማለት በዶላር ቀላል አይደለም። በአፋር ውስጥ ይሄ ነገር የማዳበሪያ ማምረቻ በፖታሽየሙ ስለተገኘ ይሄ ነገር ደግሞ ትልቅ ብስራቱን ይዞ መጥቷል። እንደሚታወቀው አሁን ለምሳሌ እኛ በእርሻ ላይ ነው የሰው ልጅ በአመጋገቡ ላይ የሰው ልጅ ምግብ ካልበላ ምን ካላለ ምርት ካላገኘ አስቸጋሪ ነው። ያው ግዢ የምናደርግባት ውጭ ሀገራቶች እነዚህ ሀገራቶች ላይ የሆነ ችግር ተፈጥሮ ሁለታችን ላይ ማዳበሪያ መሸጥ ለኛ ካቆሙ ህዝቡ ተራበ ተጠማ ማለት ነው። ይህ ደግሞ ሰው ልጅ ሳይበላ ሳይኖር ደግሞ መኖር አይችልም። ይህ ነገር ደግሞ በራሳችን ክልላችን በአፋር በዚህ በቮልካኖ አማካኝነት በቮልካኖ በመገኘቱ ትልቅ ኩራት ተሰምቶናል። በጣም ብስራቱን ይዞ መጥቶልናል እና በተጨማሪ የኢትዮጵያ መንግስት ይሄ ነገር ላይ የውጭ ጣልቃ ገብነት ሳይኖር እዚህ በተገኘው ማዕድን ላይ በፖታሽየም በተገኘው የማዳበሪያ ማምረቻው ላይ የጣልቃ ገብነት ሳይኖር በትኩረት ሰርቶ ያው ኢንካማችንን እንዲጨምር እንዲያደርግ መልእክቴን አስተላልፋለሁ። ያው እንግዲህ ብዙ ነገሮች አሁን ከውጭ ስንገዛ የነበራቸው የብልጽግና መንግስት ከመጣ በኋላ ብዙ ነገሮችን cost ማድረግ ወጪ መቀነስ ትተናል። አሁን ጥሩ ላይ ነው ያለው። አሁን ይሄ ደግሞ ማዳበሪያ ያሉት ውጭ ሀገራቶች እንዳለ በጣም ሀብታም ሀገራቶች ከነዳጅ በላይ የሚታይ ትልቅ ቦታ የሚሰጠው ማዳበሪያ ስለሆነ ያው ደግሞ የኛ አርሶ አደሮቻችን ደግሞ ያለ ማዳበሪያ ምንም አይነት ምርት ስለማያገኙ ከውጭ ስንገዛ የነበር ነው እዚሁ በአፋር ክልል ውስጥ ስለተገኘ እንኳን ደስ አላችሁ ለማለት ፈልጋለሁ። የብልጽግና መንግስት ይሄ ነገር ላይ ደግሞ ወጠር አድርጎ ሰርቶ ያንስ ማህበረሰቡ እዚሁ ከዚሁ ከሌላው ግዢ ውጭ ገንዘባችን ይህንን ያክል በዶላር ወጪ ሳናወጣ ክልላችን ላይ በተገኘው እንደዚህ በተፈጥሮ እንትን ማዕድን አማካኝነት ያንስ የማዳበሪያ ማምረቻ ማቀናበሪያ እንደዚህ ተቀናብረው ምን ተብሎ ቢሰራበት ጥሩ ደረጃ እንደርሳለን የሚል ነው። ብዙ መንገዶችን ሄዷል የብልጽግና መንግስት ብዙ ነገሮችን የወደብ የምናምን የሁሉ ነገር በራሱ መንገድ ብዙ የጨርሷል። ይሄ ደግሞ መልካም አጋጣሚ ስለሆነ በዚህ አጋጣሚ ያንስ ይሄ መንግስት ብዙ ነገር እንደለወጠው ቢያንስ አሁን ባገኘው አጋጣሚ በዚህ በፖታሽየሙ በማዳበሪያ የሚውሉ እንትኖቹን በአፋር በቮልካኖ ስለተገኘ በዚህ ቢሰራ መልካም ነው ባይ ነኝ። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።